አቦንሳ የዕድሜ ባለጠጋው ትምህርት ቤት። እግዚአብሔር ለልጆቹ በተለያየ መንገድ መዳን ይልካል። በዚህ ዝግጅት እግዚአብሔር ደቡብ ኢትዮጵያን ከጎበኘበት ሁኔታ አንዱን እናነሳለን። በቅድሚያ ወንጌል ወደ አገራችን የገባበትን የእግዚአብሔርን በረከት እንመልከት። በቀደመው ዘመንም ሆነ ባለንበት ወቅት መጽሐፍ ቅዱስን በአግባቡ ተረድቶ ክርስቲያናዊ ሕይወትን መኖር ቀላል አልነበረም። ዛሬም አይደለም፣ ብዙ መሰናክሎች ይጋረጣሉና። እግዚአብሔር ግን እንዲሁ ሊተወን ስላልፈለገ በተለያየ ጊዜ በተለያዩ ሰዎች እንዲሁም በተለያዩ ስልቶች ከዘላለም ጥፋት ወደ ዘላለም ሕይወት እንድንሻገር ድምፁን ሲያሰማ ኖሯል። ዛሬም በማሰማት ላይ ይገኛል። ደቡብ ኢትዮጵያም እውነት የደረሰው በተለያየ መንገድ ነው። ዋና ዋናዎቹን ብንጠቅስ በትምህርት ቤት፣ በክሊኒክና በሆስፒታል እንዲሁም ወንጌልን በቀጥታ በማስተማር ለወገን የሚቀርቡ የሰማያዊ ጥሪ በረከቶች መካከል የሚጠቀሱ ናቸው። በመሆኑም የትምህርት ቤትን አስተዋጽኦ እንመለከታለን። የዝግጅታችን ትኩረት ደግሞ ደቡብ ኢትዮጵያ ከሚገኙ ትምህርት ቤቶች መካከል ቀደምት የሆነውንና ከምባታ ውስጥ የሚገኘውን የአቦንሳ ትምህርት ቤትን ነው። አቦንሳ ከተማ በዚያ ዘመን መንደር ቢባል ይሻላል። ሐምሌ 2 ቀን 1953 ዓ.ም በጎጆ ቤት ትምህርት መስጠት ተጀመረ። ከ2 ዓመት ቆይታ በኋላ በተንጣለለ ግቢ በ1955 ዓ.ም በስፋት የመማር ማስተማር ሂደቱ ቀጠለ። አሁንም በሰበካ ጽሕፈት ቤት ጭምር የሚያገለግለው ሰፊ ግቢ ለቤተ ክርስቲያኒቱ የተበረከተው ከአቶ ዋኖሬ ኦገቶ ነው። በጊዜው ቤተ ክርስቲያን፣ ትምህርት ቤት፣ ክሊኒክና የአገልጋዮች መኖሪያ ቤት በፓስተር ኤሪክ ፓልም መሪነት ተገንብቶ የተሟላ አገልግሎት መስጠት ቀጠለ። በወቅቱ የነበረው ውጣ ውረድ በቀላሉ የሚታይ አልነበረም። የገንዘብ እጥረት፣ የግንዛቤ ችግር፣ የሰለጠነ የሰው ኃይል አለመገኘት፣ የመጓጓዣ ችግር፣ ምክንያት አልባ የእምነት ጥላቻ ከነበሩ ችግሮች መካከል የሚጠቀሱ ናቸው። የዝግጅት ክፍሉ አካባቢውን በጎበኘበት ጊዜ የአቦንሳን ትምህርት ቤት ጥንስስና እድገት የሚያውቁትን እንዲያውም ከተማሪነት እስከ ርዕሰ መምህርነት የደረሱትን አቶ ወትሮ ዋኖሬን እማኝነታቸውን እንዲህ አቀርበነዋል።
እኔ ሰኬ ሶስተኛ ክፍል ስማር የአድቬንቲስት ትምህርት ሁለተኛ ክፍል እዛ ታች ጎጆ ላይ ነው የጀመረው። በዛን ጊዜ በጎጆ ትምህርት ቤት አንድና ሁለትን ሲያስተምር የነበረው አቶ አምቢሳ ቱሶ ነው፣ ከኩየራ አርሲ። አምቢሳ አንደኛና ሁለተኛ ክፍል ሲያስተምር ያንን ማስተማር ስራ ብቻ ሳይሆን የዚህ ትምህርት ቤት አጀማመር መሰረት የጣለ ነው። ከአባቴ ጋር አብሮ ሆሳና ድረስ ሄዶ ስለ መሬቱ ጉዳይ ሁሉ ጨርሶ ከመንግስት ፈቃድ ተገኝቶ በ1953 ዓመተ ምህረት ያ ጉዳይ አልቆ ሐምሌ 3 ይህ ግቢ ታጠረ። ሐምሌ 2 ማለት ነው። ሐምሌ 2 1953። ከዛ በኋላ እዛ ትምህርቱ ቀጥሏል። እንግዲህ ሁለተኛ፣ ሶስተኛ፣ አራተኛ እዛ ታች ትምህርቱ ሲቀጥል ቆይቶ እዚህ በ1955 ነው ይህ ትምህርት ቤት ተገንብቶ ተመርቆ፣ በ1955 ተመርቆ እስከ ዛሬ ድረስ ትምህርቱ ሲካሄድ ያለው በዚህ ትምህርት ቤት ነው። በጊዜው የጀመሩት እንግዲህ አምቢሳ ትምህርት ቤቱን ጀመረ። ከዛ ቀጥሎ ያዕቆብ ማሴቦ ቀጠለ። ያዕቆብ ማሴቦን ቀጥሎ አባ አነሜ ማለት ጴጥሮስ ጨንገሮ፣ ከዛ ከጴጥሮስ ጨንገሮ ቀጥሎ አባ አነሜ፣ ከአባ አነሜ ቀጥሎ እንግዲህ ቅደም ተከተሉ እዛች ትንሽ እንትን ሊል ይችላል። እንደዚህ እያለ ነው። ወልደ ሰንበት ታደሰም ነበር እዛም አንደኛ፣ ሁለተኛ፣ ሶስተኛ ክፍሎች በሚማሩበት ጊዜ መሰረት ትምህርት ላይ ወልደ ሰንበት ታደሰ ነበር። እሱ ሁለት ጊዜ ነው ወደዚህ የመጣው። በ1959፣ 59 60 ላይ እዚህ አብረን ከወልደ ሰንበት ጋር አስተማሪ ሆነን ሰርተናል። አቶ ወልደ ሰንበት ታደሰ ከአንደኛ እስከ ስድስተኛ የነበረውን ትምህርት ቤት ከ7 እስከ 8 ያለው 7ና 8 እንዲጨመር፣ ቤተ ክርስቲያን አንድና ሁለትን ወስዶ እንዲያስተምር፣ መለስተኛ ሁለተኛ ደረጃ ትምህርት ቤት እዚህ እንዲከፈት አካባቢውን ህብረተሰብ በማስተባበር ታች መሰረት ትምህርት ቤት እንዲሰራ አድርጎ ከዚያ በኋላ ኤሪክ ፓልምን ጠየቁ። ኤሪክ ፓልም ነበሩ ትምህርት ቤቱን የመሰረቱ፣ ግቢውን የሰሩ እሳቸው ነበሩ። እሳቸው አንድና ሁለትን ቤተ ክርስቲያን እንችላለን፣ 7ና 8 ይከፈትልን ብለው ቤተ ክርስቲያን ጠይቆ 7ና 8 በዛን ጊዜ ተከፈተ እና ለዚህ አስተዋጽኦ ያደረገው ወልደ ሰንበትና በዛን ጊዜ የነበሩ መምህራን አካባቢውን ህብረተሰብ በማስተባበር አንደኛና ሁለተኛ ክፍሎችን እዛ ሰርተው በዛ ትምህርት ቤቱ እዛ ቀጥሎ በ55 ነው ይሄ ትምህርት ቤት የጀመረው። ይህ ትምህርት ቤት ከጀመረ በኋላ እዛ ታች ጎጆ ቤት ሲሰገድ የነበረው ቤተክርስቲያን ስራም እዚህ ጀምረዋል። ስምንተኛ ክፍል ላይ ነው ቤተክርስቲያን ሲካሄድ የነበረው ቤተክርስቲያን ፕሮግራም እስከ 1959 ድረስ፣ 59፣ 60 እስከዛ ድረስ እዛ ጋር ስግደቱ ሲካሄድ ቆይቶ ነው እዚህ የመጣው። እንግዲህ ትምህርቱ በዚህ አይነት ሲካሄድ ቆይቶ በ60ዎቹ ውስጥም እንደገና እኔም መጥቼ አስተማሪ ሆኜ ሰርቻለሁ። አስተማሪ ሆኜ መጥቼ ሰርቼ አስተማሪ ሆኜ ሰርቻለሁ። ርዕሰ መምህር ሆኜ ሰርቻለሁ። በ1966 ዓመተ ምህረት የዚህ ትምህርት ቤት ርዕሰ መምህር ነበርኩ። 1966፣ 67 ወላይታ ሳካ ሄጃለሁ። ከዛ እየተመላለስኩ የዚህ የሚደረገውን ታሪክ ሁሉ አውቃለሁ። ይሄ ነው እንግዲህ ትምህርቱ የጀመረውና ሂደቱ እንደዛ ነው።
የትምህርት ቤቱ ፍሬ የሆኑትና የቤተ ክርስቲያኗ የሕይወት ዘመን አገልጋይ ፓስተር ተስፋዬ በካሎ የአቶ ወትሮ ዋኖሬን ምስክርነት ያጠናክራሉ።
የመጀመሪያ እዚህ ትምህርት ቤት ተማሪ ነበርኩኝ እኔ። ይህ ትምህርት ቤት ሲጀመር ገና ተሰርቶ አገልግሎት ሳይጀምር በፊት እዛ ታች ቤተ ክርስቲያን የመሰረተች ጎጆ ነበረች። በዛች ጎጆ ውስጥ እንማር ነበር። በዛውም ደግሞ ከውስጡ ማን ይሻላል በሚል መርጠውኝ እየተማርኩ እኔ ራሴ ማስተምር ነበርኩኝ። የኔ ጓደኛ የአሁኑ እዚህ ሲጠየቁ የነበሩ የአቶ ዋትሮ ወንድም አቶ ካሳ ዋኖሬ የሚባለው ነበር። ከኔ ጋር አብሮ እናስተምራለን። ጠዋት እስከ 7 ሰዓት ትምህርታችንን እንማራለን። ከዛ ቀጥሎ እናስተምራለን። ትምህርት ቤቱ መሰራት ሲጀመር፣ መሰረቱ ሲጀምር ያን ጊዜ የነበሩ የስዊድን ሀገር ሰው ነበሩ። የፓልም የምንላቸው ሰዎች ሰውየው እና ደማሚት አምጥተው ድንጋይ እዛ ድንጋይ ይሰብሩ ነበር። ያንን ድንጋይ የምንሸከም እኛ ተማሪዎች ነን። ከዛ ስንማር እዚህ መጥተን ድንጋይ እንሸከማለን። ይህን ትምህርት ቤት ግንብ ያለቀው በእኛ ትከሻ ላይ ነው። መኪና አልነበረም። እኛ እየተሸከምን እያመጣን ትምህርት ቤቱ ተሰራ። ተሰራና የመጀመሪያ ተማሪ የሆንኩም እኔ ነኝ።
ትምህርት ቤቱ ተከፍቶ አገልግሎት መስጠት ሲጀምር የአካባቢው ሕብረተሰብ በበጎ ዓይን አልተመለከተውም። ልዩ ልዩ ስያሜዎች በመስጠት የትምህርት ቤቱን በረከት በርቀት ይመለከቱ ነበር። በጊዜው የነበሩትም ዘመኑን በትዝታ ያስቃኙናል።
አድቬንቲስት የተባለ ስም የተጠላ ነው በሰዎች በህብረተሰብ ዘንድ፣ በመንግስትም። ይህ አድቬንቲስት የተባለ ነገር ቅዳሜ ሰንበት የሚያከብር ምን ዋጋ አለው? እሱ ትምህርት ቤት እንደ ባያድግ ይሻላል እያሉ ተጽዕኖ ያሳድሩ ነበር። ቢያሳድሩም ቅድም እንደጠቀስኩ ትምህርት ቤት ላይ መጽሐፍ ቅዱስ ያስተምራሉ። ተማሪዎች ከዛ ውስጥ እውነተኛውን ሰንበት ማግኘት ችሏል። እዚህ ክሊኒክ በራፍም ያስተምራሉ ወንጌልን። ሐኪሞች ካስተማሩ በኋላ ነው ጸሎት አድርገው ወደ ስራ ይገባሉ። በዚህ በዚህ ሁኔታ ሰዎቹ እየቀረቡ እየቀረቡ ይመጣሉ። አንዳንዶች አስተዋይ የሆኑ ሰዎች፣ ልጆቻቸውን ጎበዝ የነበሩ ሰዎች ምን ያደርጉ ነበር? ቀስ ብሎ ከቤተ ክርስቲያናቸው ተደብቀው ልጆቻቸውን ወደዚህ ትምህርት ቤት ሹልክ አድርገው ያመጡ ነበረ። በዛ እንግዲህ አሁን ልጆቻቸውም እየጎበዙላቸው እየጎበዘላቸው ከዚህ ትምህርት ቤት ተምረው ሲወጡ ሰዎች ሁሉም ወደዚህ ልጆቻቸውን መላክ ጀመሩ። መጀመሪያ አይፈልጉም ነበረ።
እዚህ ሲጀመር በሌላ ፕሮቴስታንት እምነት ነበር። አድቬንቲስት እዚህ አገር እንዳይመጣ ከፍተኛ ትግል ነበር። ኤስአይኤም ሃይማኖት ነበር። በዚያን ጊዜ ከፍተኛ ትግል ነበር አድቬንቲስት እንዳይመጣ። በዚያን ጊዜ አድቬንቲስቶቹ ሮብና አርብ ምሽት የጸሎት ፕሮግራም ነበር። ጾም ጸሎት ሁሉ ነበር። ትምህርት ቤት እንዲሰራልን፣ ቤተ ክርስቲያን እንዲሰራልን እያለ መሬት እንሰጣለን ኑ ብሎ የጠራውም የዚህ አካባቢ ህብረተሰብ ነው። አባቴም ነበሩ ያን ያደረጉት። እና ከዚያ አድቬንቲስት እንዳይመጣ ትግል ሲደረግ እዚህ ደግሞ እኛ አድቬንቲስት እንዲመጣ ጸሎት ስናደርግ ነበር። ሌሎቹ ደግሞ ሮብና ቅዳሜ ምሽት ጸሎት ሲያደርጉ ነበር፣ ወደዚህ አድቬንቲስቶች እንዳይመጡ፣ ትምህርት ቤት እንዳይከፈት፣ ክሊኒክ እንዳይከፈት፣ ቤተክርስቲያን እንዳይሰራ የዚህ አይነት ነበር። ከህዝብ እንድንገለል ተሞክሯል በብዛት። ያንን ሁሉ ተቋቁመን ዛሬ ህብረተሰቡን ተቀብሎ ቤተክርስቲያኑም ተስፋፍቶ እዚህ የጀመረው ስራ በዚህ አውራጃ በከምባታ፣ በሀዲያ፣ በወላይታ፣ በሲዳማ ከዚህ ነው መነሻው። እርግጥ እዛም መጀመሪያም ሰምቷል። ነገር ግን በብዛት ከዚህ ነው ሚሽነሪዎች እየሄዱ ስራውን ያስፋፉት። እንደውም ከዚህ ተነስቶ ሄደው ነው አዋሳ ቤተክርስቲያን አሁን ዛሬ ቢሮ የሆነውን ኤሪክ ፓልም ሲሰሩ ሁሉ አውቃለሁ። እዛ ቤተክርስቲያኑን ሲሰሩ እና ትምህርት ቤት በዚህ አይነት ነው። ትምህርት ቤት ነው ለዚህ አካባቢ ደግሞ ከፍተኛ አስተዋጽኦ ያደረገው። ዛሬ እንዳያችው በዚህ ፕሮግራም ውስጥ የምታዩዋቸው ፕሮግራሙን ሁሉ የሚያስተባብሩ የሚመሩ ወጣቶች በሙሉ ከዚህ የተነሱ ናቸው። አንዳንዶቹ ሐኪሞች ሆነው እየሰሩ ናቸው። አንዳንዶቹ የመንግስት ሰራተኛ ሆነው እየሰሩ ናቸው። እነዚያ ሁሉ እዚህ መጥቶ ትምህርት ቤቱንም የሚያስተምሩ የሚመሩ፣ አካባቢ በመንግስት ስራም ደግሞ የሚሰሩ እነዚያ ሁሉ ከዚህ የተነሱ ናቸው። ከዚህ ትምህርት ቤት ይህ ትምህርት ቤት በመከፈቱ ለአካባቢው ከፍተኛ አስተዋጽኦ አድርጓል ይህ ትምህርት ቤት።
እነዚህ ከየት የመጡ ናቸው? ቅዳሜ ሰንበት የሚሉ፣ እሁድ የሚያርሱ፣ እሁድ የሚዘሩ፣ እሁድ ምንም የሚያደርጉ ሰዎች ከየት የመጡ ናቸው ብለው በሕግ መከታተል ጀምረዋል። አዎ፣ ሌሎቹ ከሌላ ቦታ መቼም አዲስ የተጀመረ ቦታ ላይ አዲስ አዲስ ሰው ይመጣል። ልኳል፣ ሁለት ሰዎችን ልኳል። ከኢትዮጵያ አድቬንቲስት ኮሌጅ ማን የሚባል አንድ አቶ አበበ ብዙና የሚባልና ታደጋ ሄለሎ የሚባል ሁለቱን ልኳል። መጡ፣ ማስተማር ጀመሩ። እነሱም አያስተምሩም ተብለው በፖሊስ ታጅበው ወደ ወረዳ ፖሊስ ጣቢያ ተወሰዱ። ወረዳ ፖሊስ ጣቢያ ተወስደው ተጠየቁ። ለምን ታስተምራለህ? አንተ በምን ስልጣን ነው የምታስተምረው ብሎ ቢጠየቁ ያ አቶ አበባ የሚባሉ ሰውዬ የተማሩ ሰው ናቸው። ምን ብለው መለሱ? አይ፣ መንግስት ራሱ አገሬን ማስተማር ያስፈልጋል፣ ከድንቁርና መውጣት አለበት የሚለውን መመሪያ ይዤ ነው ማስተምረው ብለው መለሱ። አሁን ታዲያ ይሄን አድቬንቲስት የሚባለውን ስም ክደህ ከዚህ መሄድ አትችልም ወይ? አልክድም፣ እስከ ሞት እስከ ዕለት ሞት ድረስ የማልክድ ነኝ አሉ። ሄድ ሄድ ይጥፋ ከዚህ አሉና አባረሯቸው።
ከጊዜው ቀድሞ የተመለከቱና የትምህርት ጥቅም መረጃ ያላቸው ወላጆች ያስተማሯቸው ወጣቶች ያገኙትን ዕውቀት ለማካፈል የነበራቸው ቀናነት እጅግ የሚደንቅ ነበር። ምክንያቱም ባገኙት ዕውቀት ረክተው የተቀመጡ አልነበሩም። ከቦታ ቦታ በመሄድ መንፈሳዊና ምድራዊ ዕውቀትን ያጋሩ ነበር። ለአካባቢው ሕብረተሰብ መልካም አርአያ በመሆንም ብዙዎችን ስበዋል። የትምህርት ቤቱ ሰራተኞችን ከድንቁርና ጋር ያደረጉት ፍልሚያ ውጤት አምጥቶ የአካባቢው ሕብረተሰብ ቀስ በቀስ የትምህርት ቤቱን ዓላማ እየተረዳ መጣ። ልጆቻቸውንም በብዛት ማስተማር ጀመሩ። የዚያ ዘመን ተማሪዎች የአሁኖቹ አዛውንቶች ይህንኑ ያረጋግጣሉ።
ከጅምሩም የተማሪ ቁጥር አነስተኛ ነበር። ወይ ስድስት ነው፣ ወይ ሰባት ነው፣ ወይ 12 ነው። ክፍል ውስጥ እንግዲህ ይሄ ከፍተኛው ክፍል ስድስተኛ ክፍል የመጀመሪያ በኢትዮጵያ ስድስተኛ ክፍል ፈተና ብሔራዊ ፈተና ይሰጣል በተባለ ጊዜ ተሰጥቷል ይመስለኛል። የመጀመሪያው እዚህ በዚያን ጊዜ 10 ተማሪ ነው 12 ነው የተፈተነው። መጀመሪያ እንግዲህ እዚህ ጋር ተጽዕኖ ያደረገው ምንድን ነው? ህብረተሰቡም ስለ ትምህርት ብዙ አያውቅም። ሌላው ደግሞ ሌላው ትምህርት ቤት ሌላው የሌላ እምነት ተከታዮች ተጽዕኖ አድርጓል። እዚህ ተማሪ እንዳይገባ፣ አድቬንቲስት ትምህርት ቤት ብዙዎቹ እንዳይገቡ ከፍተኛ ትግል ሲያደርጉ ቆይቷል። በኋላ እያወቁ እያዩ እያዩ የአድቬንቲስት ትምህርት በጣም አስፈላጊ መሆኑን ሰዎች እየተረዱ ነው በኋላ መጥተው ተማሪ እየበዛ የሄደው እንጂ ተማሪ ቁጥር ከመጀመሪያ ነው መጀመሪያ ላይ ነው ያነሰው እንጂ በኋላ እየጨመረ እየጨመረ ነው የሄደው። እኔ የማውቀው ይሄ ነው።
የዚህ ትምህርት ቤት ዋናው ምንድን ነው? ሰዎቹም የሚደሰቱ ምንድን ነው? ወንጌል ትምህርት አለ። ወንጌል ትምህርት አለ። ልጆችን በደንብ ነው በወንጌል ትምህርት በደንብ ነው የሚይዙ። Subject ኡ በጣም የዚህ ትምህርት ቤት በጣም subject ኡ ምንድን ነው? ወንጌል ነው። ወንጌልን በመማር ልጆች ደግሞ ራሳቸውን ሊቆጣጠሩና ዳና ልጆች እንዲያድጉ በማድረጉን ይሄ አካባቢ ያውቃል። በፊት ግን አድቬንቲስት እንደ ምንድን እንደ ጅብ ነበር የሚመለከተው። አድቬንቲስት ሌላ ቤተክርስቲያን ሄዶ ጸሎት እናደርጋለን ካሉ ይሸሻሉ፣ አያውቅምና። ግን ኋላ በትምህርትም ሆነ በተሳትፎም በምንም በምንም በማየትና ውስጥ በመግባት ልጅ በማስተማር አድቬንቲስትን ተቀበሉ። ከዚያ በኋላ ብዙ ልጆችና የብዙ ልጆች የብዙ እንጀራ አባቶች ሆኖ የብዙ ወላጆችን የሚረዱበት ልጆች የወጡበት ትምህርት ቤት ነው። ይሄ የወጡበት ትምህርት ቤቱ እስከ ዛሬ ድረስ ይሄ ነው። ትምህርት ቤቱ የሚያውቀው ይሄ ነው። ጠንካራ ትምህርት ቤት መሆኑን የተከፈተ 1956 55 ዓመተ ምህረት እነዛ የወረዳ ሰዎች መጥቶ መክፈቱን፣ ከዛ በኋላ እኔም ቢሆን በተማርኩበት ትምህርት ቤት ልጆቼ፣ እንግዳውስ ልጅ አባት ሆንክ አይደለም መሆን ያለበት ነው። በተማርኩበት ትምህርት ቤት እንደገና ልጆቼን ሁሉን እዚህ ነው አስተማርኩት። እስካሁንም ድረስ አለ። ለዚህ ትምህርት ቤት የሚያወቃው ይሄ ነው። ጠንካራና ጎበዝ ትምህርት ቤት መሆኑን እናውቃለን። ልጆችን በደንብ መያዙን እናውቃለን። የሚጠፉትን አምጥቶ አስቀምጦ አስተምሮ ትምህርት ቤቱ እንዲያድግ የማድረግ ስልት ለአስተማሪዎች መኖሩን አውቃለሁ። ይሄ ነው እኔ የሚያውቀው።
አሉ እኮ ብዙ ሰዎች አሉ። አሁን ከዚህ ትምህርት ቤት የወጡ ናቸው አብዛኞቹ። ቅድም ሲጠራ የነበርኩ ምንድነው ፕሮፌሰር ደረጃ ሳይንቲስት የሆኑ ብዙዎች አሉ ከዚህ ወጥተው። ከዚህ አካባቢ ብቻ አይደለም፣ ቅድም እንዳልኩ ከዚህ ከ35 ኪሎ ሜትር በላይ መጥተው እዚህ ተምረው በዛ ደረጃ የበቁ አሉ። እኔ አሁን የተወሰኑትን ነው፣ የዚህን አካባቢዎችን ነው በብዛት ስማቸውን የሚያውቃቸው። አሁን ዶክተር ይስሐቅ፣ እንደገና ፕሮፌሰር ተክሌ ኦርሲሶ፣ እንደገና ዶክተር አበራሽ አስቴር፣ እኔ ቆጥሬ ማልችላቸው ብዙ ሰዎች አሉ። አዲስ አበባ ውስጥ ያሉ ብዙ አሉ። አሁን ከዚህ አካባቢ ወጥተው ያሉት ጥሩ ደረጃ የደረሱ የአድቬንቲስት ትምህርት ቤት ላይ የተማሩ ብዙ አሉ። እነ ፕሮፌሰር በየነ የሚባሉ አሁን መንግስት ደረጃ በፖለቲካ ሁሉ የታወቁ እነሱ ሁሉ የዚህ ትምህርት ቤት ውጤት ናቸው። ስለዚህ ትምህርት ቤቱ ላይ ተምረው በዓለም ደረጃ በታዋቂ ቦታ ላይ ያሉ ብዙ ሰዎች አሉ ለማለት ነው።
ትምህርት ቤቱ የወንጌል ቀኝ እጅ ሆኖ የዘላለም ወንጌልን በማብሰር ለብዙዎች የመዳን መንገድን አሳይተዋል። በአሁኑ ጊዜ አቦንሳና ዙሪያውን የጎበኘ ሰው የትምህርት ቤቱን ጉልህ አስተዋጽኦ አፍርቶና ጎምርቶ ያገኘዋል። ይህም ለዚያ ዘመን ትጉህ አገልጋዮች ዕውቅና እንድንሰጥ ያስገድደናል። የነዋሪዎቹ ምስክርነትም ይህንን ያረጋግጣል።
ያስተማርኳቸው ዶክተር እንድሪያስ ሌንጨሞ የተባለ የማህፀን ስፔሻሊስት ሆኖ በመንግስት ሐኪም ቤት ሻሸመኔ፣ ሆሳዕና እየሰራ የቆየ ነው። ብዙዎቹ ነርሶች ደግሞ ከዚህ የተነሱ ነርሶች አሉ። ሴት ነርሶች የዚሁ አካባቢ ወርቅነሽን ታውቁ ይሆናል። ወርቅነሽ ዋኖሬ፣ አልማዝ ዋኖሬ፣ እነዚያ ሌሎችም ነርሶች ከዚህ የተነሱት አሉ። ሌሎቹ ደግሞ እነ ዶክተር ተክሌ፣ እነ ዶክተር ይስሐቅ እዚህ አካባቢውን ይህን ትምህርት ቤት መልሶ የደገፉ በከፍተኛ ደረጃ በአፍሪቃም በአፍሪካ ደረጃ የልማት ተጠሪ ሆኖ ሰርቷል ዶክተር ይስሐቅ። ዶክተር ተክሌ ደግሞ ሀራሬ ዚምባብዌ ዩኒቨርሲቲ ተምሮ አሜሪካ ሄዶ እየሰራ ነው ያለው። ዶክተር ኢዮብ አሜሪካ ነው ያለው። ብዙ ዶክተሮች ከዚህ ወጥተዋል። እኔ ጥቂቶቹን ጠቀስኩ እንጂ ዛሬም ደግሞ አሁን ዱራሜ ሆስፒታል ውስጥ፣ መለስተኛ ሆስፒታል ውስጥ የሚሰሩ ብዙዎቹ ከዚህ የተነሱ ናቸው። ብዙ ፓስተሮች አሉ፣ ብዙ የተማሩ አሉ፣ ብዙ ደረጃ የደረሱት አሉ። ከዚህ የተነሱ ናቸው ማለት ነው።
ከዚህ ተምረው የወጡ ልጆች ሁሉም ዛሬ ዶክተሬት፣ ዲግሪ ምናምን ተብሎ ሁሉም ከዚህ ነው የወጣው። ዛሬ በዓለም ደረጃ እንኳን ስራ እየሰሩ ነው ያሉ። ለምሳሌ ተክሌ ኦርሽሶ፣ ዶክተር ይስሐቅ በካሎ፣ ዶክተር ኢዮብ ዋላኖ፣ ዶክተር እንድሪያስ ሌንጨሞ ከዚህ ትምህርት ቤት የወጡ ናቸው። እነዛ ለምሳሌ ያህል ነው። አንድ ኃይሌ ረንጎ የሚባል ነበረ፣ ጎበዝ ተማሪ የተባለው፣ እሱ ከዚህ የለም፣ ከዚህ ዓለም በሞት ተለይቷል። ሰለሞን ሄሬጎ የሚባል እንደዚሁም ጎበዝ ተማሪ ነበር። ከሚቆጠሩ ልጆች እሱም አብሮ ይቆጠራል። እሱም ሞተ ሄደ። ግን ልጆቹ ተምሮ አሁን ሰልጥነው ዶክተሮች ሆነዋል የእሱ ልጆች።
እንዴ፣ በማስተማሩ ጠቅሟል አይደለም? ዱርዬ የሚሆኑትን መልሷል፣ ቃሚ የሚሆኑትን መልሷል፣ ጠጪ የሚሆኑትን መልሷል። በደንብ ነው የያዘ። በዛ ተጠቅሟል፣ ህዝቡ ተጠቅሟል። እና አሁን ከየትም ከዚህ አካባቢ ወደ አድቬንቲስት ትምህርት ቤት እንወስዳለን ይላሉ እንጂ ወደ ሌላ ጋር አይወስዱም። አሁን የሚያድጉትም እነዚህ ታዳጊ ህፃናቶች KG የሚሉት ሁሉ አሁን እዚህ ሞልቶ የሚማሩት ከዚያ በፊት ያልነበረ ነው። ጥቅሙን አውቆ ነው የዚህ አካባቢ ህዝብ አሁን ወደዚህ ልጆችን የሚያመጡ።
የአካባቢው ማህበረሰብ በዚህ ጊዜ ያለው አመለካከት በጣም ጥሩ ነው። ሁል ጊዜ ከሚባለው ከኑሮ ችግርና ውድነት የተነሳ እንጂ በዚህ ትምህርት ቤት ተማሪዎቻቸው እንዲማሩላቸው ይፈልጋሉ። ምክንያቱም በዚህ ትምህርት ቤት የተማሩ ሰዎች ቀደም ሲል አባቶቻችን እንዳነሱት የትም አልወደቁም። በአገር ደረጃና ከአገር አልፈው መንፈሳዊና ሌላ በጎ ተጽዕኖ ፈጣሪዎች ስለሆኑ ያንን ይመኛሉ። እንደነርሱ ብንሆን ብለው በባህሪም የተበላሹ ሰዎች ወደዚህም ተማሪዎች ወደዚህ ከመጡ በኋላ የተሻሉ ሆነው ስለሚመጡ ከዚህ ከዚህ የተነሳ ያላቸው አመለካከት በጣም ጥሩ ነው። ያም ብቻ አይደለም፣ ነፃ የትምህርት እድል ሁሉ ይሰጣቸዋል። በስራ እየተማሩ አቅም ከሌላቸው፣ ችግር ካለባቸው ከድሃ ድሃ ቤተሰቦች ተማሪዎች ተመልምለው ትንሽ ትንሽ ስራ እየሰሩ የስራ ፍቅር እያወቁ ትምህርቶቻቸውን እንዲማሩ ያደርጋሉ። ሌላ በህመም በልዩ ልዩ ማህበራዊ ችግሮች ነፃ የትምህርት እድልም ስለሚሰጥ ይሄ ድርጅት እንደ ትምህርት ቤትም ከዚህ ከዚህ የተነሳ በአካባቢ በዞንም ደረጃ በጣም ተፈላጊ ትምህርት ቤት ነው ማለት ነው።
ሃይማኖታዊ ትምህርት ቤት ከመሆኑም የተነሳ በዚህ ትምህርት ቤት የሞራል ትምህርት ይሰጣል ለተማሪዎች። ተማሪዎች ባህሪያቸው እንዲስተካከል መጽሐፍ ቅዱስን አስደግፎ የሚሰጥ የሞራል ትምህርት አለ። ከዚህ አንጻር የተማሪ ባህሪ ብዙም የተበላሸ አይደለም። Even ተበላሽቶ የመጣ ተማሪ፣ እየቃመ የመጣ ተማሪ፣ ጠጪ የነበረ፣ ሌባ የነበረ እዚህ ጋር ባህሪውን አሻሽሎ አስተካክሎ የሚወጣበት ሁኔታዎች አሉ። ሌላውን ትምህርት ቤትና የአድቬንቲስት ትምህርት ቤት የምናነጻጽርበት መንገድም የለም። ምክንያቱም ተማሪ እዚህ ጋር በደንብ ይያዛል። ተማሪ በደንብ ይያዛል። አንደኛው በሞራል ላይ በደንብ ይሰራል። የተማሪ ethics ኡ በደንብ እንዲስተካከል ትምህርት ቤቱ በዚህ ጉዳይ ላይ በጣም ጠንከር አድርጎ ይሰራል። ስለዚህ በጣም ሰፊ ልዩነት አለው።
ሃይማኖት ይቀይራል፣ እንደዚህ ያደርጋል። ድሮም ጥንትም ነበረ ትምህርት በሰፈሩም ሳይኖር ይሄ ትምህርት ቤት ነበር። ማን ተቀብሏል፣ ማን ተቀብሏል፣ ሁሉም ስለሚያውቅ የሃይማኖት ስጋት የለም። ምክንያቱም ተቀበል ብሎ የሚያስገድድም የለም። ልክ መስበክ፣ መናገር፣ ማሳየት፣ ማቃናት፣ correct ማድረግ ብቻ ነው ዓላማ። ለህብረተሰቡ አቃንቶ ማስጣት ነው የተጣመመውን ጭምር። በቃ ይሄ መሪ ስላለ ህብረተሰቡ የሚፈልገው ምንድነው? ልጆቻችን ይቃናሉ፣ ይስተካከላሉ ነው እንጂ ሃይማኖት ተቀብለው መጥተው ይክዳሉ የሚል አመለካከትም የለውም። ስጋቱ ችግሩ ምንድነው? የህብረተሰቡ ገቢ የሚያገኝበት መንገድ የለውም። ገቢ በጣም አነስተኛ ስለሆነ እንግዲህ አሁን የምናስከፍለው የትምህርት ቤት ገቢ እና ሌላ ቦታ ያለው የትምህርት ቤት ገቢ ጭራሽ አይገናኝም። ከትራንስፖርት ጋር ጭምር ትራንስፖርት አሁን እኛ የምናስከፍለው 90 ብር ብቻ ነች በወር። ይሄ በዕለት የሚመጣ ነገር ነው። ምክንያቱም ገቢ ስለሌለ፣ ህብረተሰቡ ገቢ ስለሌለ ይህንን ድርጅቱ ታሳቢ አድርጎ በብዙ መንገድ ስለሚደግፍ ሌላ negative አመለካከት የለውም ህብረተሰቡ። ችግሩ ግን ገቢ ስለሌለው አስገብቶ ማስገባት ማስተማር አይፈልግም። ለምን? በዚህም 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 እንደ ቅርጫ በተለያዩ ቦታዎች ትምህርት ቤት ተከፍቷል። ድሮ አንድ high school ነው ብያለሁ። አንድ high school ብቻ ነበር። ከአንድ high school በዞኑ ያሉ ሰዎች ሁሉ ወደዛ high school ነበር። አሁን ግን በዱራሜ ብቻ ወደ አራት high school አለ። የግል አለ። በተጨማሪ ደግሞ ከዛ የመንግስት አራት፣ በተጨማሪ ደግሞ የግሎችም አሉ። የእኛም እዚህ አለ። ስለዚህ ብዙ ነው። ሰው ወደ ፈለገበት መሄድ ይችላል። እና ስጋቱ የመጀመሪያ የህዝቡ ስጋት ምንድን ነው? ይሄ ነው። ከዛ በኋላ ግን ሃይማኖት ይቀበላል፣ እንደዚህ ያደርጋል። ሀሳብም የለውም፣ ስጋትም የለውም። ልጄ ተቃንቶ ተስተካክሎ ቢመጣልኝ በቃ ተምሮ ሰው ሆኖ ወደፊት ደግሞ እንደዚህ ሆኖ ቢመጣልኝ የሚል ሀሳብ ብቻ ነው ያለው።
ትምህርት ቤቱ ለአካባቢው በጣም ከመጠን በላይ ጠቅሟል። ይሄ ትምህርት ቤት አቅሙን እያጣ የመጣው እንደተባለም ድጎማ ሲቆም፣ ለመምህራን የሚከፈል ገንዘብ ሲጠፋ፣ ተማሪ ላይ ብር ሲጨመር፣ በሚጨመርበት ጊዜ ደግሞ መንግስት ያው በየቦታው ትምህርት ቤት ከፈተ። አሁን በየአቅራቢያው ትምህርት ቤቶች አሉ። ስለዚህ እነዛ ትምህርት ቤቶች እያሉ ለምን ከፍለን እንማራለን እያሉ ወደ ኋላ ማፈግፈግ ጀመሩ እና ጥሩ አስተማሪዎችን ቀጥሮ ለመቀጠልም ደግሞ ድርጅቱ ገንዘብ አቅም አጣ። በዛች ጥቅሙን ያጣ ወይም ለህዝቡ ያልጠቀመ መስሎ መጨረሻ ላይ ግቢውን እንወስዳለን ብሎ መጣ። የዚህ የቀበሌው ህዝብ ምንም አልጠቀመንም፣ በየአካባቢው እየተማርን ነን። ስለዚህ ይህ ከቸርቹ ከተሰራበት በላይ በኩል ያለው ሜዳ ሜዳ ነበረ፣ ያን እንወስዳለን ብሎ ተነሱ። ስለዚህ እዚህ ጋር ያለው የትምህርት የዚህ ርዕሰ መምህርም ሌሎችም ሰዎች እንዴት ይሄዳል ብሎ የአቦንሳ church ምዕመናን በራሳቸው ሰዓት ድንጋይ እያመጡ እያራገፉ እና በዛ ሜዳ ላይ ቤት ልንጀምር ነው እያሉ የሆነ ትንሽ ደሳሳ ጎጆ ሰርተው በሰዓቱ በጣም ተከራክረው መሬቱ ሳይወሰድ ቀረ። ያ ይሄን ያሉበት ነው። ከዚህ 1 ኪሎ ሜትር ወደዛ ወጣ ብሎ ሌላ ሚሊኒየም ብሎ ትምህርት ቤት መሰረቱ እዚህ ማለት ነው። ስለዚህ ትምህርት ቤቱ በጣም ጠቃሚ ነው። አሁን ግን ከዛ ወዲህ ጥቅሙ በጣም ለሰዎች እየገባቸው መጣ። ስለዚህ ድሮ እንዳለው አይደለም፣ ክፍያ እየከፈሉ አሁን ክፍያው እንደ ማንኛውም ትምህርት ቤት እየተከፈለ ነው። ግን የመንግስት ትምህርት ቤት እዛው አጠገብ እያለ ተማሪን ወደዚህ ማምጣት ጀመሩ። እንደገና እዚህ ቤተክርስቲያኒቱ KG ከፈተ። ያን KG በመክፈቱ ሰበብ ተማሪ ቁጥር እየጨመረ መጣ። አሁን ቦታ እስከምናጣ ድረስ ማለት ነው። ሌላ ትምህርት ቤት ተጨማሪ ለመስራት ነው እየታሰበ ያለው። ተማሪ በቃን ተብሎ ነው እየተመለሰ ያለው። ስለዚህ አሁን ወደ ቀድሞው አስተማሪውም ተሻሽሎ አቅም የለም ተብሎ ወላጅም እዚህ በግምገማ እንትን ያሉትን ወደ ሌላ መስክ እያዞርን አቅም ያለውን ተማሪ እየቀጠርን አሁን ወደ ቀድሞው ዝናው ተመልሶ ትምህርት ቤቱ የአካባቢው ማህበረሰብ እዚህ አምጥቶ ነው እያስተማረ።
አቦንሳ አካባቢ ተወልደው አቦንሳ አድቬንቲስት ትምህርት ቤት ተምረው ዛሬም በአካባቢው የሚኖሩ ወገኖች ከትምህርት ቤቱ ጋር በተያያዘ ልዩ ልዩ ገጠመኞች አሏቸው።
አሁን በመካከል አሁን እንደተባለም ተማሪ እዚህ አካባቢ የገበሬ ልጆች ናቸው እዚህ የሚማሩ። ገበሬዎች ደግሞ ብዙ income የላቸው። ትምህርት ቤቱን እዚህ ለመላክ ይቸገራሉ። ሌላ በመንግስት ትምህርት ቤት፣ በተለያየ ትምህርት ቤት ነው የሚልኩ። በዚህ ትምህርቱን ደግሞ አሁን ገበሬው ሁሉ ተረድቶ በሬውን እየሸጠ ያለውን ሁሉ እየሸጠ እዚህ ነው የሚልከው። አሁን መጀመሪያ ላይ ደከምከም ብሎ የነበረው ሁኔታ በገቢ በኩል ነው እንጂ በተማሪ በኩል አይደለም። በገቢ በኩል ደከምከም በማለቱ በ field ኡ ላይም ተጽዕኖ አድርጓል። ትምህርት ቤቱ ይዘጋ ብሎም ተነስቷል። Field ኡ ደቡብ field ተብሎ በነበረ ጊዜ ደቡብ field ጠቅላላ አዋሳ ነበር field ቢሮ። በዚያን ጊዜ የገቢ መጠኑ እየቀነሰ እየቀነሰ ሲሄድ ትምህርት ቤት ይዘጋ እስከ ማለት ተደርሷል። ህዝቡ እምቢ ብሎት ሳይሆን፣ ህዝቡ ጠልቶ ሳይሆን ትምህርት ቤቱን ማካሄድ በጣም አዳጋች በመሆኑ እንዘጋለን ብሎ ተነስቶ ቤተክርስቲያኑ ትምህርት ቤት የሚዘጋ ከሆነ ቤተክርስቲያኑንም ዝጉ ብለን እኛ በግድ እንደ ግዴታ አድርገን ይህ ትምህርት ቤት ቀጥሏል። ቀጥሎ ደግሞ እየተካሄደ ያለ የውጭም እጅ ተጨምሮ አሁን ዛሬ ኮሪያዎችም መጥቶ ትምህርት ቤቱን መገንባት ጀመሩ። እኛ ቤተ ክርስቲያን ነው መጀመሪያ የጀመረው ይህን ትምህርት ቤት ከላይ መሬቱ እንዳይወሰድበት ከፍተኛ ርብርብ አድርጎ ክሊኒኩም እንዳይዘጋ፣ ትምህርት ቤት ክሊኒኩ እንዲከፈት ብዙ ላቦራቶሪ ዕቃ በመግዛት፣ ክሊኒኩን ደግሞ ቀለም በመቀባት፣ በዚህ በዚህ ሁኔታ ትምህርት ቤቱም ደግሞ እንዳይደክም በማድረግ፣ እዚህ ጋር ያለውን መሬት ተቆርሶ ስራ ያልሰራ መሬት ነው እንወስዳለን ብሎ በተነሱ ጊዜ ቤተ ክርስቲያን ድንጋይና አሸዋ አምጥቶ እዚህ በማራገፍ አዲስ ትምህርት ቤት እንጀምራለን ተብሎ መሬት ቆፍሮ መሰረት በመጣል ትምህርት ቤቱ እንዳይዘጋ አድርጎ ዛሬ ተማሪ በብዛት ህዝቡ አውቆ ዛሬ ተማሪ እየተጨመረ ነው። አሁን እስከ 12ኛ ድረስ ተከፍቷል። ትምህርቱ እድገት እያገኘ ነው። አሁን ደግሞ እግዚአብሔር ይመስገን ወደፊት ሙያና ቴክኒክ ኮሌጅ ይከፈታል ተብሎ ተስፋ ተጥሎ አሁን መሰረቱ እየተጣለ ነው። የትምህርቱ ሂደት በጣም ደስ በሚል ደረጃ ነው ያለውና እየተሻሻለ ነው በማለት።
ትምህርት ቤቱም ይሁን ቤተክርስቲያኑ ሰራተኛ በሙሉ ራሱን በራሱ ይቻል ከሚል አንጻር ወንጌላውያንም የሚከፈለው ከአስራት ከሚሰበሰበው ሆነ፣ ትምህርት ቤትም የሚከፈለው ከትምህርት ቤት ወጪ ተማሪዎች ከሚከፍሉት ተባለ። በዛም ወቅት የትምህርት ቤት ገጠር ስለነበረ የገጠር ወላጆች ደግሞ ገቢም ብዙም ስለሌላቸው መክፈልም ብዙ አልለመዱም። ድሮ 50 ሳንቲም ምናምን 1 ብር መክፈልን ነው የለመደው በወር። እና አሁን ግን ሰራተኛውንም ጨምሮ የመክፈል ነገር ሲመጣ ሰዎች ትምህርት ቤቱን ማስገባት ተው። ትምህርት ቤቱ እየደከመ መጣ በዛም ወቅት ማለት ነው። እንደውም ይዘጋ እስከ ማለት ድረስ፣ ምክንያቱም ራሱን አልቻለም፣ እየጎዳን ነው። ከሌሎች ቦታዎች በሚመጣው በዕዳ ነው እየከፈልን ያለ ነው። ትምህርት ቤቱ ባለ ዕዳ ነው እየተባለ ትዝ ይለኛል የዛሬ 10 ዓመት አካባቢ እንዲዘጋ ተወሰነ ትምህርት ቤቱ። ያኔ ጽሕፈት ቤቱ ሐዋሳ ነው። ስለዚህ ይሄ ትምህርት ቤት መዘጋት የለበትም፣ ታሪካዊ ነው፣ የብዙ ሰዎችን ዓይን የከፈተ ነው። ብዙ አድቬንቲስት ያልሆኑ በዚህ ትምህርት ቤት በመማራቸው ምክንያት አድቬንቲስት የሆኑበት ነው። እንዴት ይዘጋል ብሎ እዚህ ጋር ተምሮ የወጡ የዚህ አካባቢ ተወላጆች ውጭ አሜሪካ ያሉ እንደነ ዶክተር ተክሌ፣ እነ ዶክተር ይስሐቅ፣ ሌሎችም ሌሎችም የራሳቸውን ገንዘብ ሰጥተው ሰራተኞች ድጎማ እያደረጉ የተወሰነ ጊዜ ቀጠሉ። ህብረተሰቡም ላይ ትንሽ ገንዘብ እየተጨመረ እየለመደ እየለመደ መጣ። በዛ ሰበብ እየተንቀሳቀሰ እንግዲህ ዛሬን ደርሷል ማለት ነው። ዛሬን ደርሷል። ስለዚህ ትምህርት ቤቱ ቅድም እንዳላችሁም ለብዙ ሰዎች አድቬንቲስት ለመሆን ምክንያት ነው እዚህ ሰፈር። ከዚህ ብቻ አይደለም፣ ሰው ከብዙ ቦታ ነው የሚመጣው። አሁን ወደ ቀላማ የሚባልበት ከዚህ ወደ 35 ኪሎ ሜትር እንደዚህ ርቀት ያለበት ቦታ ከሀዲያ ራሱ እዚህ ሰዎች ቤት እያደሩ ይማሩ ነበር፣ ሌላ ትምህርት ቤት ስለሌለ። ስለዚህ በወቅቱ እግዚአብሔር በዚህ ትምህርት ቤት አድርጎ ለአካባቢው ብርሃን አብርቷል። መንፈሳዊ ብርሃንም እንግዲህ የስጋዊ እውቀት ብርሃንም ያበራበት እንግዲህ ታዋቂ አንጋፋ ትምህርት ቤት ነው ማለት ነው።
እያስተማርኩም እየተማርኩም እያስተማርኩም እየተማርኩም ቆየሁ። እዚህ ያለው ትምህርት ቤት ጉዳይ እንግዲህ ወደ ስድስተኛ ብሔራዊ ፈተና ስንፈተን 13 ልጆች ነበርን። 13ታችንንም አለፍን። አልፈን ከዛ ቀጥሎ ትምህርት ቤት እንዲከፈት፣ ተጨማሪ ክፍሎች እንዲከፈቱ ተጠየቀ። በተጠየቁ ጊዜ ትምህርት ቤት የላቸውም። እንግዲህ ከአምስት በላይ የሚያስተምሩበት ክፍል አልነበራቸውም። እዚህ አራት ክፍል ነው ያለው። ምን ይሻላል? በመካከሉ አንድ መምህር ነበረ፣ ወልደ ሰንበት ታደሰ የሚባል ሰውየው መጥቶ ነበረ። ደፋር ሰው ነው። አይ እናስከፍታለን፣ ይህን ትምህርት ቤት እንዲያድግ እንፈልጋለን ብለው አባቶቻችን ወላጆቻችንን አስተባበረ። ዳኛ ደገሎ አልነበሩ እዚህ። እዛ ጆሬ ደግሞ እሸቱ አልዬ የሚባል ሰው አለ። እነዛን ጠርቶ ከነሱም ጋር ይግባባል። እስከ ቤት ድረስ ይሄዳል። እኛንም እያስከተለ ይሄዳል። ሄደን እንጨት እየቆረጥን ምን እያደረግን ምን እያደረግን ምን እያደረግን ጎጆ ቤት ሰራን። እዛ ምን ለማድረግ ነው? እስከ ሶስተኛ ክፍል እዛ ለማስተማር ተሰራ። እያስተማሩ ቆዩ። እዚህም ደግሞ እድገቱን ጀመሩ። ፈረንጁም የነበሩበት ጊዜ ስለነበረ ኃይልም አላቸው። ትምህርት ቤቱን ማሳደግ ጀመሩ። ስድስትና ሰባትን ከፈቱ። በኋላ ደግሞ ቆይቶ ስምንተኛም ተከፈተ። የትምህርት ቤቱ እድገት ይህን ይመስል ነበረ።
መጽሐፍ ቅዱስን በሚያስተምሩበት ሰዓት ቤተክርስቲያኒቱ መጽሐፍ ቅዱስን ስታስተምር ወደዚህ ኑ የሚል ጥሪ አይደለም የምታስተምረው። ትክክለኛው የመጀመሪያው ግለሰቡን ወይም ተማሪውን ማነጽ ነው። በቃ ህብረተሰቡን ወደ ትክክለኛ አቅጣጫ ማምጣት ነው። የሚያጨስ ሊኖር ይችላል፣ የሚቅም ሊኖር ይችላል፣ በተለያየ አቅጣጫ በማይረባ ሱስ የተጠመደ ሰው ሊኖር ይችላል። እነዚህን ሰዎች ወደ ትክክለኛ አቅጣጫ ማምጣት ነው። ይልቁን ግን ክርስቶስን ማሳየት ነው የመጀመሪያው። ከዚህ በፊት ክርስቶስ በምድር ላይ በነበረ ሰዓት ሰውን ሁሉ ያግዝ እንደነበረ የቤተክርስቲያኒቱ ዓላማ የትምህርት ቤቱም ዓላማ ምን ማድረግ ነው? እነዚህን ተማሪዎችን ትክክለኛው መንገድ ማሳየት፣ ውስጣቸው ውስጥ ትክክለኛ ባህሪ መቅረጽ፣ በቃ ይሄ ነበር እንጂ ይህንን እመን ይህንን ተው የሚል ስብከት ሰብካ አታውቅም። ትምህርት ቤቷም አድርጋም አታውቅም። ዓላማውም አልነበር። ዓላማው ምንድነው? ክርስቶስን ማሳየት ነው። ከዛ በኋላ ግለሰቡ የፈለገውን መወሰን ይችላል። ይሄ ትክክል ነው ካለ በዛ መሄድ ይችላል። የመጀመሪያ ግን ባህሪን ማነጽ፣ ማስተካከል፣ ማጎልበት ይሄ ነው፣ shape ማድረግ ነው ዓላማዋ። ከዚህ የተነሳ ነው በሁሉም ሰፈር ወይም በሁሉም ሀገርም ቢሆን ትምህርት ቤቶች ይህ የሞራል ትምህርት ሲሰጥ ወይም መጽሐፍ ቅዱስም በተለያየ አቅጣጫ በሚሰጥበት ሰዓት ዓላማ ማቃናት፣ ህብረተሰብን ማስተካከል፣ ማነጽ፣ ማሳደግ፣ ማጎልበት፣ በቃ አንድ ልጅ ተወልዶ ለአገሪቱም ለእግዚአብሔርም ክብር መሆን የሚችል ሰው ነው ማየት። በቃ ይሄ ራዕያችን ነበረና ትምህርት ቤቱ ራዕይ ይሄ ነበረ።
አቦንሳ አድቬንቲስት ትምህርት ቤት 63 ዓመት ሙሉ ድንቁርናን ሲዋጋ፣ ኋላ ቀርነትን ሲታገል ኖሯል። አሁንም ብርሃን ፈንጣቂነቱ እንደቀጠለ ነው። ምድራዊ የእውቀት መብራት ሲያበራ፣ ዘላለማዊ ሕይወት የሚገኝበትን የእግዚአብሔርን ቃል ሲያስተምር፣ በተግባርም ሲያሳይ ኖሯል። ዛሬም ጉልበቱ አልዛለም። እንዲያውም በተንጣለለው ግቢ የሁለተኛ ደረጃ ትምህርት ቤት ከፍቶ አገልግሎቱን በስፋት ቀጥሏል። በቅርቡ የቴክኒክና የሙያ ትምህርት ቤት ለመክፈት በዝግጅት ላይ ይገኛል። ይህ አንጋፋ የእውቀት አባት ለአካባቢው እየሰጠ ያለውን አገልግሎትና የወደፊት እቅዱን በዚህ ወቅት በስራ ላይ ያሉ ወገኖች እንዲህ ያቀርቡታል።
High school ኡ የተጀመረው መጀመሪያ elementary እዚህ አቦንሳ ነበር። ከዛ ደግሞ ዱራሜ ትንሽ ቦታ ተገዛችና በትንሽ ቦታ ዱራሜ elementary እንደገና ተከፈተ። ዱራሜ elementary ሲከፈት ህብረተሰቡ ደግሞ በጣም ወደደ ትምህርት ቤቱን። ምክንያቱም አንደኛ ምን ያስተምራል? ይህንን ስነ ምግባር ያስተምራል፣ ወይም ሞራል መጽሐፍ ቅዱስን ያስተምራል። መጽሐፍ ቅዱስን ስለሚያስተምር ህብረተሰቡ በጣም ደስ አለው። ልጆቻቸው መጽሐፍ ቅዱስን እየተማሩ፣ እየታነጹ፣ እየተስተካከሉ፣ በዛ update እያደረጉ መሄድ ሲጀምሩ ለምን high school አይከፈትም የሚል ግፊት መጣ። ከዚህም ከዚህም። ከዛ በኋላ high school ዱራሜ 9ና 10 ተከፈተ። ሩቅ ቢኖርም እሰማለሁ፣ ወሬውን እሰማለሁና 9ና 10 ተከፈተ። ከዛ በኋላ ቀስ በቀስ ቀስ በቀስ እስከ 12ኛ ክፍል ደረሰ። ያም የከፈቱት እዚህ የነበሩ ሰዎች ናቸው። እስከምረዳ ድረስ ፓስተር አብርሃም ናቸው እና ቤተክርስቲያኒቱም ከጎኑ ስለነበረች የትምህርት ክፍል ኃላፊ ነበር በ field ውስጥ። ከዛም ቀስ በቀስ ቀስ በቀስ ትምህርት ቤት እዚህ ጋር ከፍ ያለ high school እንዲከፈት ግፊት ሲደረግ እንግዲህ በእነሱ አማካይነት ነው እኔ እስከምረዳ ድረስ high school ኡ እንዲከፈት የተደረገው። ያም ቤተክርስቲያኒቱም በጣም ተጽዕኖ አላት ማለት ነው።
ለትምህርት ቤቱ እያሰብን ያለነው በዘመናት በአራት መማሪያ class ላይ ነው። ከአንደኛ እስከ ስምንተኛ ያለው በፈረቃ ማለት ነው። ከ1 እስከ 4 አንድ፣ ከ5 እስከ 8 ደግሞ ቀጥሎ እንደዚህ እየሄደ ያለበትን ሂደት እንቀይራለን እና ተማሪዎች ሙሉ ቀን ሲማሩ ነው ውጤታማ የሚሆኑት። እዚህ ሲውሉ ነው ጸባያቸውን መቅረጽ የምንችለው። በአንድ ፈረቃ ብቻ አግኝተናቸው ሲሄዱ ሙሉ እነሱን እዚህ ጋር አግኝተናቸው ማስተማር የምንችል ስለማይል ሌላ block እንዲሰራ ነው እንግዲህ የታቀደው። ሌላ block ተጨማሪ ይሰራል። ከዛ ቀን ሙሉ ተማሪዎች እንዲማሩ የማድረግ ሂደት፣ አሁን ስምንት መማሪያ ክፍል ቢኖር በቃ አንዳንድ section እንኳ ብናደርግ ቀኑን ሙሉ መማር ይችላሉ። ሌሎች ተጨማሪ እንደ ላቦራቶሪ፣ እንደ pedagogic center ኦች እንደዛ ያሉትን ለመስራት እቅድ ነው ያለው። አስተማሪዎችን እየለወጥን አሁንም ቀድሞ የነበሩ አስተማሪዎችን በዘመናዊ አስተማሪ እየተተካ ትምህርት ቤቱ ወደ ተሻለ ደረጃ እንዲመጣ ለማድረግ ነው እንደ ሰበካውም እያሰብን ያለ ነው። እና ለዚህ የሚደጉሙ ነገሮች በየአቅጣጫው ቅድም ብያለሁ እንግዲህ እየተሰሩ አሉ። አሁንም ይህን አድማጭ ተመልካቾች ከዚህ ትምህርት ቤት ተምረው የወጡ ሁሉ በያሉበት ይህን ትምህርት ቤት ተመልሰው እንዲያስቡ፣ እንዲጸልዩ፣ በሀሳብም በማቴሪያልም መደገፍ በሚችሉ አቅጣጫ ሁሉ እንዲደግፉ ነው እኛ እንግዲህ የሚያሳስበውም ጥሪንም የሚያደርገው። አሁንም እየረዱ ያሉ አሉ። ቅድም ስማቸውን ጠቅሻለሁ። ከዚህ አካባቢ ተምረው የወጡ የዚህ ትምህርት ቤት ተወላጆች አድገው የወጡ ሁሉ እነ ዶክተር ተክሌ አሁን ፕሮፌሰር ደረጃ ማዕረግ ነው ያሉ፣ እነ ዶክተር ይስሐቅ፣ እነ አበራሽ፣ እነ ዶክተር አበራሽ፣ እነ አስቴር የሚባሉ ብዙዎች እዚህ መልሰው ያገኙትን ነገር እያፈሰሱ ያሉ አሉ። እነሱን ደግሞ በዚሁ አጋጣሚ ለማመስገን እፈልጋለሁ። እግዚአብሔር ይባርካቸው። አሁንም ቢሆን እግዚአብሔር ጸጋውን ያብዛላቸው፣ በበረከቱ የሚጎበኛቸው እያልን ሌሎችም እንደነሱ በዚህ ቤት ታሪካዊ የሆነ ስራ እንዲሰሩ ለማሳሰብ እወዳለሁ።
ያለ ትምህርት ቤት ቤተክርስቲያን እድገት የለውም ብዬ ነው እኔ የምወስደው። ስለዚህ ትምህርት ቤት እየተጠናከረ እንዲሄድ አሁን ደግሞ እዚህ ጋር ይህ ቤተክርስቲያን ከፍተኛ አስተዋጽኦ አድርጓል። መዋለ ሕፃናትን በመክፈት አሁን ደረጃውን የጠበቀ መዋለ ሕፃናት እዚህ ህንጻ ቤቱ ተሰርቶ እንትን ብሏል። የተማሪ ቁጥር እያነሰ እንዳይሄድ ያደረገው ይህ ቤተክርስቲያን ነው። ምን በማድረግ? ከስር ያሉትን ሕፃናት በማስተማር KG ትምህርት ቤት በመክፈት ተማሪ ቁጥር እዚህ ጋር እየቀነሰ በመሄድ እንደው ወደ መዘጋት የደረሰውንም ቤተ ክርስቲያን በአንድ በኩል እንዳይዘጋብን በማለት በሌላ በኩል ደግሞ KG በመክፈት ትምህርቱ በደንብ እንዲቀጥል አድርጓል ቤተ ክርስቲያን። በዚህ ሁኔታ እድገቱ እየቀጠለ ነው የሚሄደው። ስለዚህ ምንድን ነው ማለት ነው፣ ከስር ያለውን እንደው ወይ በቤተ ክርስቲያን እጅ እንኳን እስከ ስምንተኛም ቢሆን አድርጎ ከፍተኛው ትምህርት በድርጅቱ በኩል እየተካሄደ ትምህርት እንዲቀጥል፣ ወደፊት ትምህርት ለአገሪቱ ግንባታም ለቤተ ክርስቲያን እድገትም በጣም አስፈላጊ ስለሆነ ትምህርት እንዲቀጥል ቢደረግ ነው እኛ ድጋፍ የምንሰጠው። ደግሞም ቤተ ክርስቲያን አለ የሚባለው ትምህርት ቤት ሲኖር ነው። እኔ እውነቱን ለመናገር ትምህርት ለቤተ ክርስቲያን ቀኝ እጅ ነው። ክሊኒክም ሲባል ትምህርትን ያህል አይደለም፣ ለቤተ ክርስቲያን ቀኝ እጅ ነው። ከዚህ ሄዶ ኩየራ ነው ብዙ ይማር የነበረው። አሁን ያ 12ኛ ክፍል እዚህ ቢኖር ኖሮ ያን ጊዜም ቢሆን ወደ ኩየራ አይኬድም ነበር፣ የተማሪ ቁጥርም አያንስም ነበር። ይሄ በጣም ጥሩ ነው ብዬ ነው እኔ ትምህርቱ ላይ ቤተ ክርስቲያኒቱ ትኩረት ብትሰጥ ጥሩ ነው የሚል አመለካከት ነው ያለኝ።
ምናልባት እንደ አድቬንቲስት ትምህርት ቤቶች የሚታዩ ክፍተቶች ይኖራሉ። አሁን ይቺ ትምህርት ቤት ያው እያያችኋት ነው። ያኔ ፈረንጆ የመሰረታት አራት class ነው ያለችው። አራት class አለችና እንግዲህ አልሰፋችም እስካሁን ድረስ ማለት ነው። አልሰፋችም ትምህርት ቤቷ። ዛሬ ዛሬ ነው። ቅድም የትምህርት ባለሙያ የነበሩ አቶ ታፈሳ ሲያነሱ ነበር። ከዛ ከበስተጀርባ ቤተ መጻሕፍት እየተሰራ ነው። ቅድም በተጠቀሱ ከዚህ ትምህርት ቤት የወጡ ፍሬዎች ፕሮፌሰር አቶ ተክሌ ኦርሺሶና ዶክተር አይዛክ በካሎ ሁለቱም ተባብረው ያችን ቤተ መጻሕፍት እየሰሩ ናቸው። እና ስፋቱ ቢኖረን ዛሬ የትምህርት ስርዓት ካሪኩለሙ በነበረበት ደረጃ ላይ እያደግን ብንሄድ ከሌሎቹ የተሻልን ልንሆን እንችላለን የሚል ሀሳብ ይኖረኛል። ምናልባት ዛሬ የትምህርት ስርዓቱ የሚፈቅዳቸውና የሚፈልጋቸው ነገሮች ከሌሉ ትምህርት ቤቶቻችን አደጋ ላይ ናቸው የሚል ስጋት ይኖረኛል። ምክንያቱም አንደኛው ከመንግስት ጋር አብረን እንሰራለን። የመንግስት ባለሙያዎች፣ የትምህርት ባለሙያዎች ይመጣሉ። ብዙ የሚሰጡን comment ኦች አሉ። ክፍተቶቻችን ይነግሩናል። እስከዛሬ የቆየነው ከነ ክፍተቶቻችን። እኛ ብዙ ጊዜ የምንሰራው በተማሪ ጭንቅላት ላይ በደንብ እንሰራለን። ነገር ግን አሁን መንግስት የሚያወራቸውን ነገሮች እስካሁን አላሟላንም። እነዚህን እያሟላን ብንቀጥል ከሌሎቹ ከግል ትምህርት ቤቶች ጋር፣ አሁን ከመንግስት ትምህርት ቤት ጋር ሳይሆን ከግል ትምህርት ቤቶች ጋር competent ሆነን ወደፊት መቀጠል እንችላለን የሚል ሀሳብ አለኝና ስለዚህ ትምህርት ቤት ብቻ ሳይሆን የአድቬንቲስት ትምህርት ቤቶች በኢትዮጵያ ደረጃ ብዙ ትምህርት ቤቶች አሉና ተጠናክረን መረጃዎችን በመለዋወጥ ወደ ኋላ እንዳንቀር ተጠናክረን ብንሰራ ይሻላል የሚል ሀሳብ አለኝ።
እንግዲህ ከዚህ ትምህርት ቤት ተምረው የወጡ ማህበረሰቦች ምስክር ናቸው ለዚህ ነገር። ከዚህ ቀደም ደክመዋል፣ ትምህርት ቤቱ እንዲህ ሆኗል የሚለውን ታሪክ ቀይረው አሁን ደግሞ ትምህርት ቤቱ በተሻለ ሁኔታ እያስተማረ ብዙ ነገሮችን እያሟላ እንዳለ ያው ማህበረሰቡ አውቆ እንዲናገርም ተማሪዎችን ወደዚህ የሚያመጡበትን ሁኔታ በየአቅጣጫ ግፊት እንዲያደርጉ ለማሳሰብ ነው የሚፈልገው። እንግዲህ እንደ አካባቢው የምናመሰግናቸው ብዙ ሰዎች አሉ። እዚህ ጋር እንደ ቤተክርስቲያን ሽማግሌ ሆነው በተለይ የአቦንሳ ቤተክርስቲያን በጣም ለፍተዋል እና ገንዘቡን በማውጣት፣ ጉልበቱን በማውጣት፣ ሀሳብ በማውጣት፣ ከመንግስት ጋር በመከራከር፣ ሌላ ቀርቶ የከተማውን plan፣ site plan በራሱ ይሄ church ነው ያሰራው ያን ለመከላከል ማለት ነው። ስለዚህ በተለይ ይህንን church አስተዳደር ከዚህ ቀደም የነበሩትንም አሁን ያሉትንም ለማመስገን እፈልጋለሁ በዚሁ አጋጣሚ ማለት ነው።
የአቦንሳ አድቬንቲስት ትምህርት ቤትን የቃኘንበት ዝግጅት በዚሁ ተጠናቋል። አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። በሌላ ዝግጅት ለመገናኘት የጌታ ፍቃድ ይሁን እያልን የዛሬውን በዚሁ አበቃን። ሰላም ሁኑልን።